በዚህ ሰዓት የእግዚአብሔርን ቃል እንድንሰማ፣ ጌታን እንድናመልከው፣ እንድንጸልይ፣ በፊቱም ደግሞ እንድንሆን ዘንድ እግዚአብሔር እድሉን ስለሰጠን የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል አብረን እንሰማለን። እግዚአብሔር ደግሞ የሚናገረን ቃል አለው። እግዚአብሔር ሕይወትን የሚሰጥ፣ ሰላምን የሚሰጥ፣ መልካም የሆነ፣ በዘመናት መካከል ለልጆቹ መልካም የሚያስብ አምላክ በዚህ ማለዳም በእያንዳንዳችን ሕይወት ላይ የሚሰራውን ሕይወት ያለውን ቃል ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። ከእግዚአብሔር ቃል አንድ ክፍል አነባለው። ሰዓታችንን ለመጠቀም ያህል በተጸለየው ጸሎት እቀጥላለሁኝ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንደዚህ ይላል መጽሐፍ ቅዱስ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 16 ማለት 46 እስከ 52 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። የማርቆስ ወንጌል ምዕራፍ 10 ቁጥር 46 እስከ 52 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። ወደ ኢያሪኮ መጡ። ከደቀ መዛሙርቱም ከብዙ ሕዝብም ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጠው ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ሆይ፣ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞህ ተነሳ፣ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገዱም ተከተለው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። የመልእክቴ ርዕስ እንግዳ ነገር ይሆናል የሚል ነው። ጌታ ለዘላለም የተባረከ ይሁን። እንግዳ ነገር ይሆናል። እግዚአብሔር አምላክ በዘመናት መካከል፣ በልጆቹ መካከል፣ በትውልድ መካከል እግዚአብሔር ሁል ጊዜ የተለመደውን ነገር ሳይሆን እንግዳ ነገር የሚያደርግ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ እንግዳ ነገር ያደርጋል። አዲስ ነገር ያደርጋል። ያልተለመደውን ነገር ያደርጋል። በተለመደው መንደር ላይ፣ በተለመደው ሰፈር ላይ፣ በተለመደው ሕይወት ላይ፣ በተለመደው ማንነት ላይ እግዚአብሔር አምላክ የራሱ ጊዜ ሲሆን፣ የጉብኝቱ ጊዜ ሲሆን፣ ስራን መስራት ሲፈልግ እንግዳ ነገር፣ አዲስ ነገር ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ክፍል ውስጥ የምንመለከተው የጤሜዎስ ልጅ በርጤሜዎስ የሚባለው ሰው ታሪኩን ነው የምናየውና የምንመለከተው። ኢየሱስ ክርስቶስ ወደ ኢያሪኮ ሲወጣ ወይም ከኢያሪኮ ሲወጣ ይላል በማርቆስና በማቴዎስ ወንጌል ላይ ሲሆን ከኢያሪኮ ሲወጣ የሚለውን ቃል እናያለን። በሉቃስ ወንጌል ላይ ደግሞ ወደ ኢያሪኮ በተጣጋ ጊዜ ወይም በቀረበ ጊዜ የሚለውን ሀሳብ እናያለን። ስለዚህ ኢያሪኮ ሁለት እንደሆኑ ደግሞ መጽሐፍ ቅዱስ ይናገራል። የጥንቷ ኢያሪኮ፣ ከመጀመሪያ የነበረችው ኢያሪኮ ፈርሳ ኢየሱስ ክርስቶስ በምድር ላይ ሲያገለግል በነበረበት ዘመን ላይ በታላቁ በሄሮድስ አማካኝነት ደግሞ ሌላዋ አዲስቷ ኢያሪኮ ተመስርታ ኢያሪኮ ከተማ እንደነበረች የእግዚአብሔር ቃል ይናገረናል። ስለዚህ ማቴዎስና ማርቆስ የሚያሳዩን የመጀመሪያይቱን የጥንቷን ኢያሪኮ ሲሆን ሉቃስ ደግሞ አዲሲቷን በሄሮድስ አማካኝነት የተመሰረተችውን አዲሲቷን ኢያሪኮን ያመለክታሉ። ስለዚህ ኢየሱስ ክርስቶስ ወደ ኢያሪኮ ወይም ከኢያሪኮ ሲወጣ በነበረበት ሰዓት ላይ በመንገድ ላይ ለማኝ ነበረ፣ ዓይነ ስውር ነበረ፣ ማየት የማይችል ሰው ነበረ። ምክንያቱም በዛ ጊዜ ላይ ወደ ኢየሩሳሌም መሄጃ መንገድ ላይ ወይም ወደ ኢየሩሳሌም መግቢያ መንገዶች ላይ ለማኞች ይቀመጣሉ፣ ከምዕመናን ያገኛሉ፣ ሳንቲም ገንዘብ ማለት ነው፣ ይለምናሉ። ስለዚህ የተለመደ ነገር ነው ለማኞች በኢየሩሳሌም በር ላይ መቀመጥና ሰውን መለመን ማለት ነው። ስለዚህ ከቀናት አንድ ቀን ግን ለረዥም ጊዜ ስለምን የነበረውን ሰው የጤሜዎስን ልጅ በርጤሜዎስን አገኘው። የጤሜዎስ ልጅ በርጤሜዎስ ብዙ ጊዜ በዛ ቦታ ላይ ሆኖ ይለምን ነበረ። በዛ ስፍራ ላይ ሆኖ ይለምን ነበረ። በኢያሪኮ ከተማ ላይ ሆኖ ይለምን ነበረ። በኢየሩሳሌም መሄጃ መንገድ ላይ ወይም መግቢያ መንገድ ላይ በሆነው በር ከተማ ላይ ሆኖ ይህ ሰው ይለምናል። ከሰዎች ነው የሚያገኘው የሚለው ነገር ስለምን የኖረ ሰው፣ ስለምን ይተዳደር የነበረ ሰው ከሰዎች እጅ በሚሆነው ነገር፣ ከሰዎች እጅ በሚሰጠው ነገር የሚተዳደርና የሚሆን ሰው ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ግን ወደዛ ስፍራ በደረሰ ሰዓት ላይ ወይንም ኢየሱስ ክርስቶስ ወደዛ ከተማ በገባ ሰዓት ላይ ወደ ሰውየው ወደ በርጤሜዎስ ከደረሰ በኋላ በርጤሜዎስ በዛ ሰዓት ላይ የሆነ አዲስ ነገር ሰማ። የሆነ ልዩ ነገር ሰማ። የሆነ ነገር በጆሮው ላይ፣ የሆነ ነገር በውስጡ ላይ ተሰማው። አዲስ ነገር፣ እንግዳ ነገር። ምክንያቱም ይህ ለማኝ ለረዥም ጊዜ እዛ አካባቢ የቆየ ስለሆነ ስለ አካባቢው ድባብ ይሰማል፣ ያውቃል፣ ያለውን ነገር ሁሉ የሚያውቅ ሰው ነው እና ስለዚህ ከቀናት አንድ ቀን ግን የተለየ ነገር፣ አዲስ ነገር ሰማ፣ እንግዳ ነገር ሰማ፣ ልዩ ነገር ሰማ። ውስጡ ላይ የሆነ ጥያቄ ፈጠረበት። አእምሮው ላይ የሆነ ጥያቄ ፈጠረበት። ዛሬ እዚህ መንደር ላይ ምንድን ነው የተፈጠረው አለ። ዛሬ በዚህ መንደር ላይ እየሆነ ያለው ነገር ምንድን ነው አለ። ምክንያቱም ስለ መንገዱ፣ ስለ ሕዝቡ፣ ስለ ሰዎቹ አካሄድ ሁሉ የለመደ ስለሆነ ያውቃል። ነገር ግን አዲስ ነገር ሆነ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም ወገኖች በተለማመዳችሁበት፣ በምትኖሩበት፣ በስራችሁ፣ በቢዝነሳችሁ፣ በነገራችሁ ላይ እግዚአብሔር አምላክ እንግዳ ነገር ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ እንግዳ ነገር፣ አዲስ ነገር ያደርጋል። ክብር ለጌታ ይሁን። ስለዚህ ምንድነው የሆነው? ዛሬ እዚህ መንደር ላይ የሆነ ነገር አለ። ዛሬ በዚህ መስመር ላይ የሚያልፉ ሰዎች እንደ ድሮ አይደሉም፣ ለየት ያለ ነገር አለ ብሎ በውስጡ አሰበና በጎኑ ያሉትን ሰዎች ጠየቃቸው። ምንድን ነው የተፈጠረው አለ። ምንድን ነው ያለው ነገር አለ። ዛሬ እንደተለየብኝ አለ። ዛሬ የሚሆነው ነገር ለየት ያለ ነው። ከትላንትና ከትላንት ወዲያ በነበረው ሰዓት ላይ አይቻለሁ፣ ብዙ ጊዜ ቆይቻለሁ። ነገር ግን ዛሬ የተለየ ነገር ይሰማኛል በጆሮዬ በውስጤ። ስለዚህ ምንድን ነው የተፈጠረው ነገር? ምንድን ነው ያለው? የዛሬ ግርግሩ ምንድን ነው? ለምንድን ነው ብሎ ጠየቃቸው። ሰዎቹ ደግሞ ለሱ ሲመልሱ እንዲህ አሉ፣ የናዝሬቱ ኢየሱስ እያለፈ ነው አሉ። ጌታ ለዘላለም ተባረከ ይሁን። ወገኖች፣ የናዝሬቱ ኢየሱስ በሚያልፍበት መንገድ ላይ ሰላም አለ፣ እረፍት አለ፣ መልካም ነገር አለ፣ አዲስ ነገር አለ። ስለዚህ የናዝሬቱ ኢየሱስ እያለፈ ነው ብሎ በነገሩት ሰዓት ላይ ይሄ ሰውዬ ለመጀመሪያ ደረጃ ላይ ምንድነው ያደረገው? ሀሳቡን ቀየረ፣ እቅዱን ቀየረ፣ ነገሩን ቀየረ፣ ልመናውን ቀየረ፣ ጸሎቱን ቀየረ። ሰዎችን ስለምን የነበረው ሳንቲም ነበረ። የናዝሬቱ ኢየሱስ ከሆነማ ልመናን ሊቀይራልና ርዕሱን በአደውኑ ቀየረ። ጌታ ለዘላለም ተባረከ ይሁን። ሰዎች የሚችሉትን ሳይሆን እግዚአብሔር ሰዎች የማይችሉትን ይችላል። በዘመናት መካከል ተምረው አጥንተው አንብበው እውቀት ቀሰምን ብሎ ከደረሱበት ደረጃ ሁሉ ከፍ ያለውን የላቀውን ነገር የሚያውቅ እግዚአብሔር አለ። ክብር ለጌታ ይሁን። ስለዚህ ይሄ ሰው ምንድን ነው የሆነው? ኢየሱስ እያለፈ ነው ሲባል የናዝሬቱ ኢየሱስ ነው ያሉት። እርሱ ደግሞ ምንድን ነው ያለው? የዳዊት ልጅ ሆይ ያለ መጮህ ጀመረ። ክብር ለአምላካችን ለእግዚአብሔር ይሁን። ምክንያቱም እነዚህ በጊዜው የነበሩ ሰዎች የሚያውቁት ኢየሱስን ከናዝሬት እንደሆነ ነው። በናዝሬት እንደኖረ ነው። ከናዝሬት እንደመጣ ሰዎቹ ያውቃሉ። ስለዚህ ያወቁትን መረዳት ለሱ ሲነግሩ የናዝሬቱ ኢየሱስ አሉ። ምክንያቱም ምናልባት ሌላም በዚህ ስም የሚጠራ ሰው ሊኖር ስለሚችል ማለት ነው። ስለዚህ የናዝሬቱ ኢየሱስ እያለፈ ነው በሚባልበት ሰዓት ላይ ግን እርሱ ደግሞ ኢየሱስ ማን እንደሆነ ያውቃል።
ከመጀመሪያውን ያውቃል። የመሲህ ከመሲሁ ስር እንደሆነ፣ ከእሴይ ስር እንደሆነ ያውቃል። መሲህ እንደሆነ ያውቃል። እንደገና ሁሉን ፈዋሽ የሁሉ አባት ከመጀመሪያ የነበረ የዳዊት ልጅ እንደሆነ ገብቶታል፣ ያውቃል። ምክንያቱም ከነሱ የተሻለ መረዳት እሱ ጋር አለ ማለት ነው። ክብር ለጌታ ይሁን። ስለዚህ እነሱ በነገሩት መስመር ብቻ የናዝሬቱ ኢየሱስ እያለ ሳይሆን የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ክብር ለአምላካችን ለእግዚአብሔር ይሁን። የዳዊት ልጅ ሆይ ማረኝ እያለ በሚጮህበት ሰዓት ላይ በጊዜው የነበሩ ሰዎች ደግሞ እንዲህ ነው ያሉት፣ አትጩህ፣ ዝም በል፣ ጸጥ በል፣ አታውራ፣ ድምፅ አይሰማ፣ ባለህበት ጸጥ በል አሉ። እነሱ የሚያዩት ያለበት ሁኔታ ነው። እነሱ የሚያዩት የእሱን አይነ ዕውርነቱን ነው። እግዚአብሔር ደግሞ ውስጡ ስላለ ይህ ሰውዬ ደግሞ የእግዚአብሔር ልጅ ሲያልፍ ምንም አይነት ነገር ሊያስቆመኝ አይችልም ብሎ ድምፁን ከፍ አድርጎ መጮህ ጀመረ። ክብር ለአምላካችን ለእግዚአብሔር ይሁን። የሚያስቆማችሁ ነገር አይኖርም። የሚያስቆማችሁ ነገር፣ የሚከለክላችሁ ነገር እያለ ግን አልፋችሁ ማሄድ ይሆናል። ጌታ ለዘላለም የተባረከ ይሁን። ወገኖች፣ የሚያስቆም ነገር፣ በቃ የሚል ነገር፣ ተው የሚል ነገር፣ አታሰማ ድምፅን የሚል ነገር፣ አትጩህ የሚል ነገር፣ አትጸልይ የሚል ነገር፣ አታመልከው የሚለው ነገር እያለን አብዝተን እንጮኻለን፣ አልፈን እንሄዳለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ ሰውዬ ምንድን ነው የሆነው? እየጮኸ ነበረ። ስለዚህ በጊዜው የነበሩ ሰዎች እንቅፋት ነው የሆኑት፣ እንቅፋት ሆኑበት። አትጩህ፣ አታድርግ፣ እንደዛ አትበል፣ ይሄ አይሆንም ብለው እንቅፋት ሲሆኑና ሲከለክሉት እናያለን። ከዛ በኋላ ግን የጤሜዎስ ልጅ በርጤሜዎስ እነሱ ባሉት ነገር አዎ እሺ ልክ ናችሁ ብሎ አልሰማቸውም። እርሱ ከመጀመሪያ ይልቅ መጀመሪያ ሲጮህ የነበረው እንኳን ያልተሰማ ሊሆን ይችላል። እነሱ እንደዚህ ሲሉ ግን፣ አትጩህ ሲሉ ግን፣ እንደዚህ አትበል ሲሉ ግን ከመጀመሪያ የባሰውን አብልጦ ጮኸ። ከዛ ከፍ አድርጎ ጮኸ። ከነሱ ግርግር ከነሱ ቃላት አብልጦ ከፍ አድርጎ ወደ ኢየሱስ ክርስቶስ ጮኸ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወደ እኔ ጩህ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ክብር ለጌታ ይሁን። ወገኖች፣ ወደ እግዚአብሔር እንጮኻለን። ጩኸታችንን የሚሰማ አምላክ በሰማይ አለ። ወደ እግዚአብሔር እንጮኻለን። ስለ አገር ጉዳይ፣ ስለ ራሳችን ጉዳይ፣ ስለ ምድሪቷ ጉዳይ፣ ስለ ሕዝቡ ጉዳይ ወደ እግዚአብሔር እንጮኻለን። በዚህ ማለዳ የሚሰማና የሚመልስ አምላክ ከኛ ጋር አለ። ክብር ለጌታ ይሁን። ጩኸትን የሚሰማ አምላክ፣ ጸሎትን የሚሰማ አምላክ፣ ሰምቶ ደግሞ የሚመልስ አምላክ፣ ተአምር የሚያደርግ ክብሩን የሚገልጥ እግዚአብሔር ዛሬም ከኛ ጋር ነው። ክብር ለጌታ ይሁን። ወገኖቼ፣ ወደ እግዚአብሔር መጸለይ መጽሐፍ እንደሚናገር ዘወትር ሳታቋርጡ ጸልዩ እንደሚል በእውነት ይሄ ማለዳ ሁል ጊዜ ወደ እግዚአብሔር የምንጮኸው ዝም ብሎ አይደለም። የምንጮኸውን ጩኸት የሚሰማና ሰምቶ የሚመልስ አምላክ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ ሰው ምንድን ነው የሆነው? ተው ስሉት እንኳ፣ እንደዚህ አትጩህ ስሉት እንኳን፣ ጸጥ በል ስሉት እንኳን ምንም ነገር የእነሱን ነገር ሊያስተናግድ አልቻለም። ከነሱ ያለፈ ድምፁን ከፍ አድርጎ ከመጀመሪያ በተሻለ ሁኔታ እንዶ ሌሎች እንደሚሰሙት ከሱ አልፎ ሄዶ ወደ ኢየሱስ ክርስቶስ እንዲሰማ ዘንድ ጮኸ ይላል። ጌታ ለዘላለም የተባረከ ይሁን። ስለዚህ ከጮኸ በኋላ ኢየሱስ ክርስቶስ ባለበት ሆነ ቆመ። ወገኖች፣ ኢየሱስ ክርስቶስ ጩኸትን ሰምቶ አልፎ የሚሄድ አይደለም። እምባን እያየ ዝም ብሎ የሚሄድ አምላክ አይደለም። መጽሐፍ ሲናገር ለአንዲት ልጅ አንድ ልጅ ነበረ። ያ አንድ ልጁ ከሞተ በኋላ ሰዎች ወደ መቃብር ሲወስዱ እርሱ ግን በዛ እያለፈ ነበርና አያት፣ አዘነላት ይላል። ያሳዝነዋል የኛ ነገር ክርስቶስን። ስለዚህ አዘነላትና አቆመ። ቃሬዛውን ነካና ፈወሰው፣ ዳነ። ከዛ በኋላ ይዛ እንድትሄድ አደረገው እያለ የእግዚአብሔር ቃል ይናገራል፣ ተአምር እንደሰራ። ዛሬም ወገኖች በዚህ ክፍል ላይ የምንመለከተው አልፎ ማሄድ አልቻለም። የምስኪኑን ጩኸት አልፎ ማሄድ አልቻለም። የበርጤሜዎስን ጩኸት ማድረግ ያለበትን ሳያደርግ፣ መስራት ያለበትን ሳይሰራ ማለፍ አልቻለም። ክብር ለጌታ ይሁን። የምስኪኖች ጩኸት እግዚአብሔርን ያስነሳል። የምስኪኖች እንባ እግዚአብሔርን ከዙፋኑ ብድግ ያደርገዋል። እግዚአብሔር አልፎ መሄድ አይችልም። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ስለዚህ ምንድን ነው ያለው? ባለበት ቦታ ላይ ክርስቶስ ቆመ። ማሄድ ነበረበት፣ መንቀሳቀስ ነበረበት፣ እየሄደ ነበረ፣ እየወጣ ነበረ። ነገር ግን በሄደበት በዛ ቦታ ላይ ቀጥ ብሎ ቆመ። ምክንያቱም ከኋላ የሰማው ነገር አንድ ነገር አለ፣ አዲስ ነገር አለ፣ እሱን የሚፈልግ ነገር አለ። ምክንያቱም የእግዚአብሔር ልጅ ክርስቶስ የመጣው ለዚህ ስራ ስለሆነ ብዙ ሰው እያለ፣ ደቀ መዛሙርቶች እያሉ፣ አጅቦት እያሉ፣ በአጀባ ውስጥ እያለ የአንዱ የምስኪኑ ጩኸት ግን ክርስቶስን አቆመው። የአንዱ ምንም ነገር አያውቅም በተባለው ሰው ላይ፣ ማየት በማይችለው ሰው ውስጥ ያለው ነገር ግን ኢየሱስ ክርስቶስን አልፎ እንዲሄድ አልሰጠውምና ቆመና ወደ እርሱ ጠራው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች፣ በእውነት የምስኪኖች ጩኸት እርሱን ያቆማል። አንድ ጊዜ ለረዥም ጊዜ መድኃኒት ስትጠቀም የነበረችውን ሴትዮ ሁላችሁ ታስታውሳላችሁ። ከዛ የትም ሄዳ መድኃኒት ማግኘት አልቻለችም እና ክርስቶስ ግን በዚህ እያለፈ ነው ሲባል በቃ እርሱ ከሆነማ እኔ ሌላውን ነገር ትቼ እንዶ የቀሚሱን ጫፉን ብቻ ብነካ በሰውነቴ ላይ የሚፈሰው ይሄ የደም ምንጭ ይቆማል ብላ አመነች። በውስጧ አመነች። እርሱን እንደምንም ሆኜ በየትኛውም በሰዎች መካከል እንደምንም ሆኜ እንደማይፈቀድ አውቃለሁ፣ ሰዎች እንደማይፈቅዱኝ አውቃለሁ፣ ነገሮች እንደማይፈቅዱኝ አውቃለሁ። ነገሮችን ሁሉ ጥሼ ግን እንደምንም ሆኜ የክርስቶስን ልብሱን ጫፍ ብነካ ኖሮ በቃ የደሜ የሚቆመው መድኃኒት የሚያገኘው በዛ ሰዓት ነው። ብዙዎች ጋር ሄጃለሁ፣ ሐኪሞች ጋር ሄጃለሁ፣ ዶክተሮች ጋር ሄጃለሁ፣ ገንዘብን ጨርሻለሁ። በዛ ሁሉ ምንም ለውጥ የለም። ነገር ግን ክርስቶስንና የክርስቶስን ልብስ ጫፉን ብነካ እንኳ በዛ ሰዓት ላይ ይፈወሳለሁ ብላ አመነች። እንዳለችም ክርስቶስ በዚያ መንደር ሲያልፍ ከመጣ በኋላ እሷም መጣችና እንደምንም ታግላ ሄዳ የቀሚሱን ጫፍ ነካች፣ የደሟ ምንጭ ቆመ ይላል መጽሐፍ ቅዱስ። በዛ ሰዓት እንኳን ሁሉም ሰው አላወቀም። ምን እንደሆነ የተፈጠረው ነገር አላወቀም። ክርስቶስ ግን ከሱ ኃይል ስለወጣ፣ አቅሙ ጉልበት ስለወጣ አውቋል፣ ነቅቷልና ማን ነው የነካኝ አለ። ክብር ለጌታ ይሁን። እንዴት በዚህ መሀል ላይ ማን ነካኝ ትላለህ? ሰዎች ሁሉ እንዲህ ሲጋፉ፣ እንዲህ ሲሆኑ፣ ወደዛ ወደ ሲሆኑ እንዴት ማን ነካኝ ትላለህ? ሁሉም ሰው እኮ እየነካኝ ነው ምናምን ብለው እነሱ በዓይናቸው ያየውን ነገር ቀላሉ ነገር ሳያወሩ፣ እርሱ ግን እንዲህ አለ፣ አንድ ሰው ነክቶኛል። ክብር ለጌታ ይሁን። በጊዜው የነበሩ ሰዎች እየገፉት ነው እንጂ እየነኩት አይደለም። ወገኖች፣ የምንገፋ ሰውን የምንነካ ሰዎች ያደርግልን። እየነካችው ያለችው አንዷ ብቻ ነች። ሌሎቹ እየገፉ እየተጋፉ ነው እየሄዱ ያሉትና እሷ ግን ስለነካች ኃይል አወጣች። ከዛ በኋላ በዘመኗ በሕይወቷ ላይ አዲስ ነገር አለ፣ ፈውሷን ተቀበለች። እንደዛም ሁሉ ይሄ ሰውዬ ብዙዎቹ ባልፈቀዱት መንገድ ላይ ሄደና ጩኸቱን አበዛ፣ ክርስቶስን አቆመው። ኢየሱስም የምስኪኑን ጩኸት ሰማና ቆመ። ወደ እኔ ይምጣ፣ ተውት፣ ጥሩት አለ። ቅድም ዝም በል ባሉት አንደበት፣ ቅድም አትጩህ ባሉት አንደበት፣ ቅድም በቃ አንተ አትጩህ አትሁን ባሉት በዛው አንደበት ሄዱና ምንድን ነው ያሉት? አይዞህ ይጠራሃል አሉ። ጌታ የተባረከ ይሁን። ጊዜው ሲደርስ ማን ይከለክላል? ወገኖች፣ የጉብኝቱ ሰዓት ሲደርስ ማንም ሊከለክል አይችልም። እግዚአብሔር ይህንን ህብረት ሊጎበኝ ሲነሳ ማንም ሊቃወም አይችልም። ተቃዋሚዎች እያሉ፣ አስቸጋሪዎች እያሉ፣ አይሳካላቸው ያለው እያለ እግዚአብሔር ስራውን ይሰራል። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች፣ በእውነት እግዚአብሔር እንግዳ ነገር ያደርጋል። በዚህ በኤክሌሽያ ዓለም አቀፍ ጸሎት ህብረት ላይ እግዚአብሔር እንግዳ ነገር ያደርጋል። አዲስ ነገር ያደርጋል። ሰዎች ማድረግ የማይችሉትን ነገሮች ሁሉ አዲስ የሆኑ ነገር እግዚአብሔር አምላክ ያደርጋል። ስሙ ለዘላለም የተባረከ ይሁን። ስለዚህ እነዚህ ሰዎች እንደ መጀመሪያ ተው ማለት አልቻሉም። እንደ መጀመሪያ መቆጣት አልቻሉም። አሁን ተልእኮ አሉ፣ መልእክተኞች ናቸው። የሄዱት ደግሞ ወደ ጤሜዎስ ልጅ ወደ በርጤሜዎስ ነው የሄዱትና አንተ ሰውዬ አሁንማ አይዞህ በርታ፣ በቃ እራሱ እኮ አንተን ይጠራሃል፣ ወደ እሱ ነው የምትሄደው ብለው ሳይወዱት ሄደው አመጡት። ከዛ በኋላ ይሄኛው ሰውዬ መጣና ምን ትፈልጋለህ ያለው። ወገኖቼ፣ ይህ ሰው ከመጀመሪያ ደረጃ ላይ የለመነው ፈውሱን አይደለም፣ የለመነው ምህረትን ነው። የለመነው ምህረት ቸርነቱን ነው። ማረኝ ነው ያለው። ዓይንን አብራልኝ አይደለም። ዓይንን እንዲያደርገኝ ማለት ሳይሆን ማየት እፈልጋለሁ ማለት ሳይሆን የመጀመሪያው ልመናው ማረኝ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ከዛ በኋላ ክርስቶስ ጋር ስጣጋ ግን ምን ትፈልጋለህ? ምን ላደርግልህ ዘንድ ትወዳለህ? ከእኔ የምትፈልገው ምንድን ነው ብሎ ስጠይቀው ምንድን ነው አለው? አይ ዘንድ ያለኝ ጥያቄ ማየት ነው። እኔም እንደ ሰዎች መሆን ነው የምፈልገው። ስለዚህ አይ ዘንድ እፈልጋለሁ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስም ሌላ ቃል ምንም አልጠየቀውም። ሂድ፣ እምነትህ አድኖሃል አለ። እምነቱ አዳነው። እምነቱ ፈወሰው። እምነቱ ሰው አረገው። እምነቱ ለወጠው። ስለዚህ ሂድ፣ እምነትህ አድኖሃል አለው። ያም ሰው በደንብ ደስ እያለ በጌታ ፊት እየተመላለሰ በመንገዱም ተከተለው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። በመንገዱ እንድንከተል ዘንድ እግዚአብሔር ይርዳን። ስለዚህ በመንገዱም ተከተለው፣ እርሱም ብቻ እያለ ስራውን እያወራ በስራው ሄደ። ወደ ክርስቶስ መጣና ክርስቶስን ተከተለው እያለ የእግዚአብሔር ቃል ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። አዲስ ነገር ኢየሱስ ክርስቶስ አደረገ። ልዩ ነገር እግዚአብሔር ልጅ ክርስቶስ አደረገ። በእውነት ምንም ነገር በማይጠበቅበት በዚህ በምስኪኑ ሕይወት ላይ ማንም ማድረግ የማይችለውን ድንቅ ተአምር በማድረግ ኢየሱስ ክርስቶስ በዚህ ዕውሩ ላይ፣ በዚህ ሰውዬ ላይ ትልቅ የሆነውን ነገር አደረገ። ማየት የማይችለው ሰው ማየት ጀመረ። መንቀሳቀስ እንደፈለገ መሆን፣ የሆነ ነገር መለየት የማይችለው ሰው መለየት ጀመረ። የእግዚአብሔር ልጅ ክርስቶስ ክብሩ ተገለጠ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም ወገኖች እግዚአብሔር እንግዳ ነገር ያደርጋል። በዚህ ህብረት ላይ፣ በዚህ ጸሎት ላይ፣ በእናንተ ህይወት ላይ እግዚአብሔር አምላክ ወገኖቼ አዲስ ነገር ያደርጋል። የተለመደውን ነገር ብቻ ሳይሆን፣ የትላንትናውን ጉዳይ ብቻ ሳይሆን፣ እኛ የምናውቀውን የምንችለውን ሳይሆን ሰዎች ማድረግ የማይችሉትን፣ ከሰዎች አቅም በላይ የሆነውን፣ ሰዎች ማድረግና መፈጸም የማይችሉትን አዲስ ነገር፣ እንግዳ ነገር እግዚአብሔር ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። መጽሐፍ ቅዱስ እንደምናገር እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል እንደሚል እንደ እግዚአብሔር ቃል አዲስ ነገር እግዚአብሔር ያደርጋል። ልዩ ነገር እግዚአብሔር ያደርጋል። በቤታችሁ፣ በህይወታችሁ፣ በቢዝነሳችሁ፣ በልጆቻችሁ፣ በአገልግሎታችሁ፣ በቸርቾቻችሁ፣ በምድሪቷ ላይ፣ በዓለም ሁሉ እግዚአብሔር አዲስ ነገር ያደርጋል። ከዚህ ከማለዳ ጸሎት የተነሳ፣ ከዚህ ጩኸት የተነሳ፣ ከዚህ ልመና የተነሳ በዓለም ላይ እግዚአብሔር እንግዳ ነገር አለው። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ከዚህ ክፍል ውስጥ ከምናገረው ሀሳብ ወደ ውስጤና ወይንም ወደ ራሳችን ስናመጣ ደግሞ ምንድነው የሆነው ነገር ሲባል የምንፈልገውን ለማግኘት የሚፈልገውን ህይወት መኖር የመጀመሪያ አድርጌ የወሰድኩት የምንፈልገውን ነገር ለማግኘት የሚፈልገውን ህይወት መኖር። የጤሜዎስ ልጅ በርጤሜዎስ የሚፈልገውን ነገር አይኑ እንዲበራ ነው። የሚፈልገው ነገር እንደ ሰዎች ማየት ነው። የሚፈልገው ነገር ለማግኘት የፈለገው ነገር ምንድን ነው? ምህረቱን ነው የለመነው። ምህረቱን ቸርነቱን ነው የጠየቀውና ማረኝ የዳዊት ልጅ ሆይ እያለ የሚፈልገውን ነገር ለማግኘት እርሱ የሚፈልገውን ህይወት ነው የፈለገው። እርሱ የሚፈልገው ህይወት የምህረት፣ እርሱ የሚፈልገው ህይወት ለየት ያለውን ያንን ለመነ። እርሱ የሚፈልገውን ነገር በሱ ህይወት የሚሆን ነገር እንዲሆንለት ዘንድ ከሱ የሚፈለገው ነገር ነው የለመነውና መጽሐፍ ቅዱስ ሲናገር እንደዚህ ይላል በሮሜ 12:1 ላይ፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው እያለ ይናገራል። የሚመቸው ህይወት፣ መልካም የሆነው ህይወት፣ ጥሩ የሆነው ህይወት፣ ለእኛ የተሻለ ህይወት፣ የምንፈልገው ህይወት ምንድን ነው ወገኖች? በዚህ ህይወት ውስጥ ስንሆን እግዚአብሔር ድንቅ ነገር በህይወታችን ላይ ያደርጋል። በዚህ መስመር ስንሆን፣ በዚህ ህይወት ላይ ስንመላለስ እግዚአብሔር አምላክ በህይወታችን ላይ በዘመናችን ላይ ልዩ የሆነውን የእሱን ስራ ይሰራናል። ክብር ለአምላካችን ለእግዚአብሔር ይሁን። በሁለተኛ ደረጃ ላይ ደግሞ ያስኩት ምንድን ነው? ሁኔታዎችን ተሻግረን በረከታችንን ማየት። ሁኔታን ተሻግሮ በረከትን ማየት። የጤሜዎስ ልጅ በርጤሜዎስ ሁኔታውን ተሻግሮ ነው በረከቱን ያየው። ሁኔታውን ተሻግሮ። ሁኔታው ምንድን ነው? በጊዜው የነበረው የሰዎቹ ብዛት፣ የሰዎቹ ጫጫታ፣ በጎኑ ያለው ተቃውሞ፣ አትጩህ የሚል፣ አታደርግ የሚል፣ ጸጥ በል የሚል፣ አይሁን የሚል ነበረ። ነገር ግን ያን አልፎ በረከቱን አየ። ያን አልፎ ፈውሱን አየ። ያን አልፎ ኢየሱስማ ከሆነ ይህንን ጉዳዮች አልፌ ማየት አለብኝ አለና ተሻግሮ የእግዚአብሔር ልጅ ክርስቶስ የሚያደርገውን ነገር አመነ። ክብር ለጌታ ይሁን። ሁኔታዎችን ተሻግረን በረከታችንን ማየት ይሁንልን። ኤፌሶን ምዕራፍ 1 ቁጥር 3 ላይ ሲናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች የባረከን በክርስቶስ በኢየሱስ በአምላካችን በሰማያዊ ስፍራ በመንፈሳዊ በረከት የባረክን፣ እኛ already የተባረክን ሰዎችን በምን? በክርስቶስ። በማን? በክርስቶስ። እርሱ በሰራልን ስራ፣ በዛ ስራ የተባረክን ሰዎች ነን። ማንም ሊቃወም፣ ማንም ሊያስር፣ ማንም ተው ሊለን፣ ማንም አይገባችሁም ሊለን የማይችለን፣ ምክንያቱም በሰማያዊ ስፍራ በክርስቶስ የባረከን ክርስቶስ የባረከን አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። በሶስተኛ ደረጃ ላይ በቆረጠና በወሰነ ልብ እርሱን መከተል። የጤሜዎስ ልጅ በርጤሜዎስ ከዛ በኋላ ፈውሱን ከተቀበለ በኋላ፣ ካገኘ በኋላ ተከተለው ይላል። ወገኖች፣ እኛም በዘመናችን በሕይወታችን እርሱን እግዚአብሔርን በእውነት ወስነን ቆርጠን በቃን ብለን ከሱ የሚሻል የለም ብለን ሁል ጊዜ በተሳካም ሆነ ባልተሳካ ሁኔታ፣ በሚመቸው ሆነ በማይመቸው ሁኔታዎች፣ ቢፈቅዱ ባይፈቅዱ ክርስቶስ ያዋጣል ብለን ወስነን መከተልና በቤቱ እንድንኖር ዘንድ እግዚአብሔር አምላክ ጸጋውን ያብዛልን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወገኖቼ፣ እንዲህ ስንሆን እግዚአብሔር በሕይወታችን ላይ ሁል ጊዜ እንግዳ ነገር ያደርጋል። እግዚአብሔር በቤታችሁ እንግዳ ነገር ያደርጋል። እግዚአብሔር በዘመናችሁ እንግዳ ነገር ያደርጋል። እግዚአብሔር በውስጣችሁ፣ በሕይወታችሁ፣ በነገራችሁ ላይ፣ በሁሉ ነገር ላይ እግዚአብሔር አምላክ ልዩ ነገር አለው፣ ልዩ ስራ አለውና እግዚአብሔር በሕይወታችን በዚህም ፕሮግራም ላይ በሁሉም ነገር ላይ እንግዳ ነገር፣ አዲስ ነገር ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። ስለ ቃሉ ጊዜ የእግዚአብሔር ስም የተባረከ ይሁን። ወደ መሪ እመልሳለሁኝ።